41 ቀናት።
ያን ያህል ቀናት ሆኖኛል ወደ ቤት ከተመለስኩኝ፣ ግን ወደ ህይወቴ መመለስ አልቻልኩም። የመጀመሪያው 2 ሳምንታት time zone ኑን ለማስተካከል በመሞከር ነበር ያለፈው። ቀኑ ሙሉ ተኛለሁ። ከዛ ሌሊት PlayStation በመጫወትና እዛ የቀረጽኳቸውን ቪዲዮዎች edit እያደረግኩኝ ሳሳልፍ ነበር። በቀጣይ 2 ሳምንታት ቅርብ ለሆኑ ጓደኞቼ እንደመጣው ነግሬያቸው እየወጣው ከእነርሱ ጋር ጊዜ እያሳለፍኩ ነበር። በወጣው ቁጥር ግን ጭቃው፣ የትራንስፖርቱ ችግር፣ የሰው ግርግር ወደ ቤት የምመለስበትን ሰዓት እንድናፍቅ ያደርገኛል። እኔን ከድሮ ጀምሮ የምታውቁኝ ከሆነ ምን ያህል የውጭ ሀገር ህይወት እንደማልመኝ ታውቃላችሁ።
ውጭ ሀገር የመሄድ ፍላጎት አለ በጣም። ማለቴ ውጭ ሀገር መሄድ እፈልጋለሁ ስል ግን like ሄጄ ለመኖር ምናምን ነገር አይደለም፣ ግን ዓለምን tour ባረግ ደስ ይለኛል። ብዙ ማየት ያለብኝ ነገር አለ ብዬ አምናለሁ። እኛ ሀገር ምን ያህል ብዙ culture እንዳለ እናውቃለን። ማለት ብናያቸው historical place ኦች ምናምን ምናምን የምንላቸው ማለት ነው። እና የሁሉንም ሀገር ሄጄ ባይ ደስ ይለኛል። ግን ለመኖር ግን የትም መሄድ አልፈልግም። ሀገሬ ሀገሬ።
ግን አሁን ገና በአንድ ወሬ እዛ መሆንን እየተመኘው ነው እና ለእኔ ወደ ቤት መመለሴ reality ን face ማድረግ መስሎ እየተሰማኝ ነው። ፊቴን ለመታጠብ ሮቶ ስር መጎንበስ እንዳለብኝ፣ ሽንት ቤት ለመጠቀም ውሃ መሸከም እንዳለብኝ፣ ሻወር ለመውሰድ ጂም መሄድ እንዳለብኝ፣ ጂም ለመሄድ ታክሲ መጠቀም እንዳለብኝ ከብዙዎቹ ጥቂቶቹ፣ ከትልቁ ትንሾቹ ችግሮቼ ናቸው። ውጭ ሀገር እያለሁ ለእኔ ህይወት ቀላል ነበር። አሁን ያለሁበት ህይወት ግን ይህንን ይመስል ከሆነ ወይ ወደ ተሻለ ነገር ህይወትን update ማድረግ ነው ወይ ደግሞ ያለውን reality አሜን ብሎ መቀበል። ችግርክ ምን እንደሆነ በትክክል አውቀህ ከጻፍከው የችግርህን ግማሹን ቀርፈኸዋል ይባላል። እኔም ችግሬን በትልቁ ጻፍኩትና ህይወቴን ለማስተካከል አንድ ብዬ ጀመርኩኝ።
So ህይወታችንን ለማስተካከል what better way to start than ቤታችንን ማስተካከል። ዘመቻ ቤት ማጽዳት ቀን አንድ ብሎ ዛሬ ይጀምራል ማለት ነው። So ይህንን ዘመቻ በሁለት እንከፍለው። መጀመሪያ ሻንጣችንን unpack እናደርጋለን። ከዛ በኋላ ልብሶቹን እናስተካክላለን። ከዛ ሁለተኛ ደግሞ ቤት ማጽዳት ነው። Yeah. ልብሶችን እንኳ አንድ ቦታ መጧቸው ብዙም አይደለም። ይሄ ማለት ሻንጣ ውስጥ ያሉት ገና ሳይከፈቱ እና ደግሞ ቁምሳጥን ውስጥ ያለው ገና ሳይወጣ ነው። ከዚያ የመጡ ልብሶችም አሉ የቆሸሹ። እና ሀሳቤ ምንድን ነው፣ ሶስት ቦታ ከፋፍላቸዋለሁ። በእጅ የሚታጠቡ፣ በማሽን የሚታጠቡ፣ ከዛ ደግሞ ለ charity የሚሰጡ። ምክንያቱም like ልብስ ባስገባችሁ ቁጥር ማስወጣት አለባችሁ። እንደዛ ማድረግ አለባችሁ። አሁን ሀሳቤ ልብሴን ቢያንስ አንድ ቦታ ካስተካከልኩት ከዛ በኋላ ቤት መጥረግ፣ እቃዎችን መደርደር ምናምን ነገር የሚለው concept እየቀለለ ይመጣል። ዛሬ ጨርሰዋለሁ። I don't know ግን እሞክራለሁ። አንዳንድ ጊዜ ከመጸዳቱ በፊት mess ማድረግ አለባቸው የሚባለው ነገር ይሄ ነው። በማሽን የሚታጠብ፣ በእጅ የሚታጠብ፣ ለ charity የሚሰጡ ልብሶች እና ደግሞ ይሄ ደግሞ የሚተጣጥፉና ንጹህ ናቸው። ተጣጥፈው ቁምሳጥን ውስጥ ምናምን የሚገቡ፣ more ደግሞ ቁምሳጥን ውስጥ ስንገባ የሚሰጡ ልብሶች ምናምን ነገር እናገኛለን። So አሁን ማን ነው የሚያጥበው? Or ደግሞ ማን ነው ቁምሳጥን ውስጥ እያጣጠፈ የሚከተው?
አምሩ።
እንዴት ነህ?
ደህና ነህ?
ሰላም ነን አለን።
እኔማ ስልኬን አታውቀውም ብዬ እኮ ራሴን ላስተዋውቅ
ኧረ አቤልዬ፣ እኔ እኮ እያየሁ ኦንላይን ላይ ገባህ እንዴ ወደዚህ ቲክቶክ?
ተመለስኩ እኮ።
አይ በጣም አሪፍ።
እንዴት ነህ?
ሰላም ነኝ ይመስገን አለን።
ሰፈርም አይቼ አላውቅም።
አዎ አጋጣሚ አዎ።
ራቅ አልክ ወይንስ አለህ እዚሁ አካባቢ?
ኧረ አለሁ እዚህ ሰፈር ነኝ።
አይ ጥሩ ነው። እኔ የምልህ ባለፈው የሆነ ጊዜ ሰራተኛ ምናምን ብዬ አግኝተህ ነበር እንዴ?
ልፈልግልህ እንዴ አሁን?
እስቲ ፈልግልኝ። ይኸውልህ እኔ ሀሳቤ ምን እንደሆነ ልንገርህ።
እሺ።
ለሙሉ ለቤተሰቡ ሳይሆን ለእኔ ብቻ እንትን የምትልልኝ አሁን ቤት ማጽዳት አለ፣ ልብስ ማጠብና ምግብ መስራት ነው። ግን ምግብ መስራት የምትችለው የውጭ ሀገር ምግብ ምናምን ቢሆን በጣም ጥሩ ነበረ። ይሄ chicken ምናምን ነገር ከምንም በላይ ምግቡ ነው የሚያሳስበው።
በደንብ የምችል።
እና እስቲ የውጭ ሀገር ምግብ ምን ምን መስራት ትችላላችሁ ምናምን ነገር ብለህ ጠይቃትና ይሄ የዶሮ እግር ምናምን ነገር አለ ዝም ብሎ የሚገዙ እንደሱ አይነት እንደሱ አይነት
በቃ እሺ። በቃ የውጭ ምግብ የምታዘጋጅ ልፈልግልህና አገናኛለሁ። እሱ
እስቲ በእናትህ በሳምንት 2 ቀን ከመጣች በጣም በቂ ነው።
በቂ ነዋ። እሺ እሺ
እና በቃ አውራትና ንገረኝ እሺ።
እሺ እሺ።
ደውልልኝ በቃ አለሁ። እሺ አምሩ ቻው። አሁን ደግሞ እስቲ at least CBE ባንካችንን እናስተካክል፣ application ኑ ማለት ነው። እንደምታውቁት አዲስ ስልክ ነው ይዤ የመጣሁት። ከዛ እዚህ ስመጣ CBE ባንክ አይሰራም ነበር።
አቤት። Hello ወይ ደህና ነህ? ደህና ደህና አለን።
አለ።
በእናትህ አሰቃየው አይደል?
ችግር የለውም ጠፋ እኮ።
በቃ አዎ፣ አይ ልክ ነህ ልክ ነህ። አሁን ዛሬ እንትን እላለሁ። እሺ
በቃ እሺ
አሁን እንትን እልልሃለሁ።
እሺ በቃ ችግር የለውም አለው።
እሺ።
እሺ ቻው። ባንክ አያችሁ ይኸውላችሁ፣ ቀጥታ ቤት ሆናችሁ ደውላችሁ ነው እንትን የምትሉት የምታስተካክል። ከዚህ በፊት ደውዬላት ነበረ። ለዛ እኮ ነው እንደዚህ እንትን የሚለውና ስንት ቀን ነው የመሰላችሁ አስተካክለልኝ አስተካክለልኝ እያልኩኝ። So hopefully ይደውልልኝና mobile banking ን አስተካክላለሁ። ከዛ በኋላ ወተን ደግሞ shopping የሆነ የሆነ እቃዎች እንገዛለን። ባንክ access ራሱ ማድረግ አልቻልኩም ስንት ጊዜ። CBE ኮዱን ላኩልኝ እስቲ ልሞክር። Paste ና ሰራልኝ finally። በነገራችን ላይ ምን ያህል የውጭ ሀገር ጉዞ ምን ያህል ድሃ እንዳደረገኝ ላሳያችሁ ማየት ትፈልጋላችሁ። ይሄ ማለት like 85% ኡን sister ነች ወጪ ወጣዎች እንዳለ ከዛ እኔ የቀረኝ ብር ገንዘብ ይጠፋል፣ ግን memory ዎቹን ለዘላለም ነው keep የምታደርጉት። Yes, remember that guys። ደግሞ ለገንዘብ like እንሰራዋለን። Yeah ይኸውላችሁ አሁን ደግሞ ዋይፋይ ልናስጨምር ልንሄድ ነው። እኛ ዲያስፖራዎች ሀገር ቤት ስንመጣ ማለት አንደኛ የሚከብደን ነገር ኢንተርኔት ምንድን ነው? ለነገሩ መብራት የለም እኮ ሲጀምር ዋይፋይ እናስጨምራለን። ግን ኢንተርኔቱ እንዴት ነው እንደዚህ የምትጠቀሙት? ቪዲዮችንን በዚህ ነው የምታዩት። I think የኔ 2 ሜጋባይት ነው ምናምን ነው። ወደ 4 ከቻልን እናስጨምራለን። ሀገር ቤት መመለሳችሁን ለማወቅ ከፈለጋችሁ ይኸው ሰልፍ ቴሌው እዛ ጋር ነው ያለው። ይታያችሁ ሰልፉን አያችሁ፣ እዚህ ድረስ ዋይፋይ ለማስጨመር እዛ እኮ ማለት ነው ሞል ውስጥ ገብታችሁ አራት አምስት የተለያየ ሲም ካርድ የምታወጡበት ድርጅቶች አሉ። ለምነው እኮ አይ እዚህ ሀገር ጉቦ ሰተን ለማለፍ እየሞከረ ነው። ከተሳካ mother ሰላም ነው፣ እንዴት ነው? እንኳን አብሮ አደረሰ አለ። ዋይፋይ እኮ እንትን ለማስጨመር ነበር።
ወረፋ ነው።
ሁሉም ይሄ ሁሉ ዋይፋይ ነው።
አዎ።
እሺ
እየተላለፈ ነው።
ይሄ ሁሉ ሰልፍ ከመሰለፍ እስኪ ምናልባት በስልክ ከተሳካ እስኪ ዝም በይ።
እባክዎ የአገልግሎት አሰጣጥ ጥራት እንዲያገለግል ቃለ ምልልሱ እየተቀዳ ነው።
እኔ አንድ እያወራሁ ነው በእኔ ቪዲዮ subscribe አድርጉ። ምን ያህል ደቂቃ ይቆያል ብላችሁ ታስባላችሁ ለማንሳት? 25 ሰከንድ።
ይቅርታ፣ ሁሉም የጥሪ ማዕከሉ ሰራተኞች ጥሪዎችን በማስተናገድ ላይ ናቸው። የጥሪ ማዕከሉን ሰራተኞች እስከሚያገኙ ለሴኮንዶች እባክዎ በመስመር ላይ ይቆዩ።
ለሴኮንዶች ቆይ፣
0 seconds.
በ0 ሰከንድ። በነገራችን ላይ መጀመሪያም በስልክ ላደርገው ነበር እኮ ግን የባንኩንም በስልክ ደውዬ ስለነበር። ሰላም እንትን WiFi ሜጋባይታችን speed ኡን ለማስጨመር ነበር።
WiFi speed ለመጨመር ፈልገው ነው ማለት ነው። እሺ።
ቁጥሩ አለኝ። አይ ቁጥሩ ልንገርህ።
እሺ፣ ደንበኛችን፣ የ speed ጭምር ማስተካከያ ለማድረግ ደንበኛችን ያለፈው የሳምንት መክፈል ይኖርቦታል መጀመሪያ ስለማያሳድግልን ያለቀ የ July ወር አለ።
Okay. እሺ።
እሱን ክፍያ ይፈጽሙና ከፈለጉ ወደኛ ደግሞ መልሰው ይደውሉ ወይም 8994 ላይ እንዲሁም ሌሎች social media አማራጮቻችን ተጠቅመው message ቢልኩልን እንዲሁም በእነዛ አማራጮች ማሳደግ ይችላሉ። እሺ።
እንትን ወሩ ሲደርስ ማለት ነው ወይንስ already አሁን አለብኝ? ምክንያቱም ከአንድ ሳምንት በፊት መሰለኝ እኮ የከፈልኩት።
አዎ፣ እሱ የተከፈለው የ June ሂሳብ ነው። ይሄኛው ደግሞ የ August ሂሳብ ነው ማለት ነው። ያኛው የ July ነው፣ ይሄኛው የ August ሂሳብ ነው። Deadline ኑ እስከ 30 ነው፣ እስከ September 30 ድረስ deadline ነው ማለት ነው።
አሀ፣ ያለፈው ወር ማለት ነው።
ያለፈው ወር።
ሱፐር ማርኬት መጥተናል። Mostly መግዛት የምንፈልገው የጂም ምግቦች ነው። ግን ውጭ ሀገር ስትመጡ አንድ ሌላ ደግሞ የሚያስቸግረው ነገር እዛ ሱፐር ማርኬት በቃ እንደ culture ነው፣ በየቀኑ ነው የሚሄደው። እዚህ ወር ሆነ አንደኛ ነው የሚሄደው። But anyways, let the shopping begin. Chicken ትላለህ፣ ታስገባለህ። ከዛ መጀመሪያ ታየዋለህ። 790 ብር ሲል ታስቀምጠዋለህ። ቸኮሌት እኮ ሲጀምር ወደ ያበላሽ ሁሉም 790 ብር።
ወተት።
አሁን ይሄ እሺ፣ ይሄ 2.5 ኪሎ ማለት ነው እስከ 3000 ብር ከሆነ ገዛው። ወይኔ ወይኔ፣ 3035 ብር፣ ወይኔ። እሺ፣ 3200 ብር 2.5 ኪሎ። ስም ይሄ ስንት ብር ቢሸጥ ነው? ድሬዳዋ 1600 ብር ሰ 1600።
1600።
ድሬዳዋ። እዚህ ግን 3200። ደግሞ ስሙ ኮልጌት አይደለም።
ኮልጎል እኮ አዲስ ሞክራ የኛው ምናምን አሞክርም።
አይ፣ እንደዚህ አይነት ነገር ፋርማሲ ሄዳችሁ ስትገዙ ነው።
Sensodyne ምናምን አለ።
እቺ እንትኗ ሶፍት የለችም?
Napkin።
አይደለች፣ እቺ ካርቶን ነገር አራት ማዕዘን ነች። ከዛ አንድ ፍሬ እንደዚህ ውጥት ነው።
እዛ ጋር።
150 piece ኡ 144 ብር። ይሄ ማለት አንድ ሰው አንድ ሲያነሳ 1 ብር ነው ማለት ነው። እሸጥላችኋለሁ። Okay፣ እቺ ትለያለች። አይ፣ ውድ ነው። የ125፣ ይሄ 125 ብር፣ 144።
ውድ ነው።
ውድ ነው። በቃ እሺ።
ምን ያደርግልሃል?
እንዴ፣ 100 ብር wipes እኮ ነው። አንዳንድ ጊዜ baby wipes ማለት ለህፃን ልጅ ብቻ ነው የሚሆነው።
አይ፣ የሚጠቀም አለ ግን I think እንትን ነው፣ እርጥበት ሆኖ ሽታ አለ መሰለኝ።
እኮ አዎ፣ አንዳንዴ ሊያስፈልግ መቼ እንደሚያስፈልጋል።
ስንት ነው? 200።
100 ብር።
100 ብር።
አዎ፣ 102 ብር።
እሺ።
ከሶፍት እኮ ይሄ እኮ ይቀላል። አይ፣ የሁላችሁ ሰራተኛ ተመላላሽ ከቀጠርኩኝ በሳምንት 3 ቀን ብትመጣ በቃ ሁለቱን ቀን እኔ እያበሰልኩ እንትን እያሞኩኝ እበላለሁ ብዬ ነበር oven ልገዛ። ከዛስ አስራ ምናምን ሺህ ብር። ይሄ ደግሞ ሲሰርጋ ያለውን ቁጫ አይመስል ስንት ነው? 31,000 ብር። በመጥበሻ አላሞቀውም እንዴ? በስመ አብ። አስቤዛ። ጨረስን። ወተን ይኸውልህ አሲያሳያችሁ ያስኮ። ከዛስ በዚህ በኩል 2400 ብር ከፍለን ወጣ። በጣም በቃ ኑሮ ተወዷል። እኔ እንደዚህ አልነበረም የጠበቅኩት። እኔ ስሄድ እኮ ይሄንን በ250 ብር በቃ ሙሉ አስቤዛ ትገዙ ነበር። አሁን ኑሮ ከብዷል። 2400 ብር ማለት 240 ዶላር ማለት ነው። ምን አላት በዶላር ምን አላት? እዛ ስንሄድ ነው እንጂ በኢትዮጵያ ስታሰላው የሚከብደው። አሁን ከዛ ስሙ ይሄ ሁሉ ዕቃ ይዘን በታክሲ life እኔ adventure ማለት ሀገሬ ስለናፈቀችኝ ነው እንጂ የራይድ ተቸግረ እንዴ ብሬን አምጣ እንጂ transfer ያደረኩ ነው ይቀልዳል።
ዋጓ ዛሬ ደግሞ ጂም ልንመዘገብ ወጥተናል። ሻንጣ ይታያችኋል። Hopefully ዛሬውን እጀምራለሁ ብዬ ተስፋ አደርጋለሁ። So ሁለት አይነት ጂም የመግባት እንትን አማራጭ ነበር። አማራጭ አቶ አንደኛው ቦታ 2500 ብር፣ አንደኛው ደግሞ 5000 ብር። Of course 2500 ብር ነው የምንመርጠው፣ ሌላ ጊዜ የምሰራበት ማለት ነው። ግን አብሮኝ የሚሰራ ጀለስ ነበር፣ 2500 ብር ከፍዬ የምሰራበት ቦታ መኪናው ነበር፣ ከእሱ ጋር ነበር የምንሄደው። አሁን ግን አቆመ። ከመስከረም በኋላ ቀስ ብዬ እጀምራለሁ ምናምን አለ። So ከዚህ እዛ ድረስ የምሄድበት ሁለት ታክሲ ነው የምጠቀመው። በታክሲ መሄዱ ነው ዋናው ከምንም በላይ፣ የታክሲ ብሩ አለ፣ በታክሲ መንቀሳቀሱ ደግሞ መንከራተቱ አለ እና እሱን ታሳቢ በማድረግ አሁን አይገባውም፣ ግን አንድ ወር ሙሉ አርፌበታለሁ። ድጋሜ
ሌላ ደግሞ excuse እያደረኩ 2 ሳምንት ምናምን ከሚያልፈኝ 5,000 ብር ከፍዬ ሰፈር ውስጥ ልገባ ነው። ሰፈር ውስጥ ራሱ አይባልም፣ እውነት ለመናገር ትንሽ ራቅ ይላል። የ20 ደቂቃ መንገድ እግረ መንገድ አለ፣ ግን at least በእግር መሄድ ይሻላል በታክሲ ከመንቀሳቀስ። ዛሬ register ላደርግ ነው ጂም ከአንድ ወር በኋላ።
አያችሁ፣ ህይወት ላይ ሁሌም ቢሆን ምርጫ አለን። ወይ የሌላ ሰው ህይወትን እያየን የራሳችንን እናጣጥላለን፣ ወይ ደግሞ ከትላንት ከነበርንበት ቦታ እያወዳደረን ምን ያህል መንገድ እንደተጓዝን እያየን ደስተኞች እንሆናለን። ከመጀመሪያው ጀምሮ ችግር ብዬ የጻፍኩት እኔን ነበር። እኔው ነኝ በሰው ህይወት ተገርሜ ሳደንቅ የራሴ ህይወት ምን ያህል ገራሚ እንደነበር የረሳሁት። አትሳሳቱ። አሁንም በጣም ብዙ ችግሮች አሉኝ መቅረፍ ያለብኝ። ግን ህይወትስ ታዲያ ትርጉሟ ለምንፈልገው ነገር መጣርም አይደል? በልፋት ውስጥ ውበት አለ። አንዳንድ ጊዜ ሆን ብለን የሚቆረቁር ወንበር ላይ መቀመጥም ጥሩ ነገር ነው። ምክንያቱም ምቾት ከዓላማችንና ከእቅዳችን ያዘናጋናልና። የ2 ወራት የውጭ ሀገር ህይወቴን ስትከታተሉና እዛ መሆንን ስትመኙ ለነበራችሁ ሁሉ ልምከራችሁ። ከእናንተ የተሻለና የሚበልጥ ህይወት የሚመስል ሁሌም ሊኖር ይችላል። እኛ የእነሱን ህይወት እንደምንመኝ ሁሉ እነርሱ ደግሞ የሌላ ሰዎችን ይመኛሉ። እኛም ደግሞ ዞር ብንል የእኛን ህይወት የሚመኙ ደግሞ ብዙ ይኖራሉ። ታዲያ ሳናስበው ህይወት ከከተተችን loop ውስጥ ለመውጣት የራሳችንን መውደድ ነው። J. Cole እንደተናገረው ነው፣ የተሻለ ህይወት የሚባል ነገር የለም የራሳችንን እስከወደድን ድረስ። So love yours።